በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ዕለት ስላደረሰን እስኪ ሁላችንም እግዚአብሔር እናመስግነው። ይትባረክ እግዚአብሔር አምላክነ። አባታችን እግዚአብሔር ስሙ የተመሰገነ ይሁን። ብፁዕ አባታችን አቡነ ሰላማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ መንግስት ቅዱስ ገብርኤልና የታዕካ ነገሥት በዓታ ለማርያም ገዳማት የበላይ ጠባቂ ሊቀ ጳጳስ፣ ብፁዕ አባታችን አቡነ መልከጼዴቅ የጉራጌና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ ቅዱስ ሲኖዶስ አባል፣ ክቡር መልአከ አሜን አባ ላይከ ማርያም የአራዳና ጉለሌ ክፍላተ ከተማ ስራ አስኪያጅ፣ ክቡር መልአከ ብርሃን ሳሙኤል የአዲስ አበባ ሀገረ ስብከት ሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ ክቡር ሊቀ ስልጣናት አባ ሲራክ የመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳዳሪ፣ ክቡር መላከ ገነት አባ ተክለ ማርያም አምኜ የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን አስተዳዳሪ፣ ክቡር መላከ ሃይማኖት አባ ጦመ ልሳን አዳነ የሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ ክቡር መላከ ገነት መዝገቡ የፍሬሃና ቤተ ክርስቲያን አስተዳዳሪ፣ ክቡር ሊቀ ሊቃውንት አባ ወልደ ማርቆስ የቤተ ክርስቲያናችን አባት፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ የአዲስ አበባና የክፍለ ከተማችን የስራ ኃላፊዎች፣ በዚህ በዓል ከሩቅም ከቅርብም እግዚአብሔር ፈቅዶላችሁ የመልአኩን በረከት ለማግኘት በእግዚአብሔር ቸርነት ለመባረክ የተሰበሰባችሁ የተሰበሰብን የእግዚአብሔር ልጆች አባቶች፣ እናቶች፣ ወንድሞችና እህቶች፣ የገዳማችን ሊቃውንተ ቤተ ክርስቲያን፣ የገዳማችን የሰንበት ትምህርት ቤት አባላት፣ እንዲሁም ሁላችሁ ምእመናን በኃያሉ አምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ምሕረትና ይቅርታ የባህሪው የሆነ የአባቶቻችን አምላክ የእኛም አምላካችን እግዚአብሔር በደላችንንና ስህተታችንን ሳይመለከት በቸርነቱና በምሕረቱ ወደ ቅድስናው ስፍራ የጠራን፣ በቅዱስ አደባባዩም ተሰብስበን ቅዱስ የሆነውን ቃሉን እንድንሰማ የፈቀደልን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ያደረሰን አምላካችን እግዚአብሔርን እባካችሁ አመስግኑት። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናት፣ አምላካችን እግዚአብሔር ቸርና መሐሪ ስለሆነ እንደምታውቁት ሁላችሁም ባለፈው የኅዳር ገብርኤል የነበረው ሁኔታ በሀገራዊ ጉዳይ ለእያንዳንዳችን ለሁላችንም ደህንነት ሲባል አካባቢያችን መግባት ባለመቻሉ ቤተ ክርስቲያናችን ምእመናን በውጭ ቅዱስ ገብርኤልን የእግዚአብሔርን ቤት ለመሳለም በናፍቆት እየጓጓን እየጓጓችሁ እንደተመለሳችሁ ታውቃላችሁ። መልአኩ ኃያልና የነደደን እሳት ማጥፋት ልማዱም የምስራችና የብስራት መልአክም እንደመሆኑ መጠን፣ ነገር ግን እኛ በዛ ቀን ወደ ቅድስናው አደባባይ ገብተን መሳለም ባንችልም በዕለተ ቀኑ ግን በሀገራችን የነደደውን እሳት አጥፍቶ ለሕዝቦቻችን ሰላምን አውጆ በዕለተ ቀኑ ሰላም እንድናገኝ አድርጎናል። እግዚአብሔር ስሙ የተመሰገነ ይሁን። እነሆ የመልአኩ ተራዳይነት የእግዚአብሔር ቸርነትም አግዞን ለዛሬው በእንደዚህ አይነት ሁኔታ ይህን በዓል እንድናከብር የፈቀደልን አምላካችን እግዚአብሔርን አመስግኑት ምእመናን። ይህን ምክንያት በማድረግ አልቦቱ ፍቅረ ለሰይጣን ማእከለ ሰብእ ወማእከለ ቤተ ክርስቲያን፣ አባቶቻችን ሐዋርያት ሰይጣን በእግዚአብሔር ልጆችና በቤተ ክርስቲያን መካከል መቼም ቢሆን ፍቅር የለውምና ይህን የአንድ ቀን ክስተት ምክንያት በማድረግ መንበረ መንግስት ቅዱስ ገብርኤልና በዓታ ለማርያም ገዳማት ተዘግተዋል እንዳትሄዱ እያሉ የእግዚአብሔር ልጆች ወደ እግዚአብሔር ቤት እንዳይመጡ የሚከለክሉ የሰይጣን ተላላኪዎች እንዳሉም ተረድተናል። እንደሚታወቀው ወደ አብርሃም ቤት ይገቡ የነበሩትን እንግዶች የቀድሞ አብርሃም አይምሰላችሁ እያለ መንገድ ላይ በምትሃት ራሱን አድምቶ በረከት እንዳያገኙ አብርሃምም እግዚአብሔር እንዳያመሰግን ያደርግ የነበረው ሰይጣን ዛሬም በእግዚአብሔር በር ላይ ተቀምጦ አብያተ ክርስቲያናቱ ተዘግተዋል፣ መግቢያ የለም እያለ ሕዝብን ከመንግስት መንግስትን ከሕዝብ ለማጣላት የራሱን ርካሽ ተወዳጅ ፖለቲካ ለመንዛት በከተማችን የሚሯሯጡ እንዳሉ ደርሰንባቸዋል። ምዕመናን እንዳያችሁት በዛሬው ዕለት ይህን በዓል እንዲከበር በአገራዊ ልማት ጉዳይ እንኳን የተዘጋው መንገድ ለሕዝባችን ክብርና ለቤተ ክርስቲያናችን ክብር ሲባል ፕሮጀክቱ ቆሞ የታጠረው መንገድ ተከፍቶ ምዕመናን በዚህ መልክ እየተስተናገድን ያለነውና ነገም በዚህ መልክ የምንስተናገድ መሆኑን አውቀን እግዚአብሔር እንድናመሰግነው ውሸተኞችንም ውሸታም እንድንላቸው ይገባል። አምላካችን እግዚአብሔር ስለተደረገልን ነገር ሁሉ ስሙ የተመሰገነ ይሁን። ከዚህ በመቀጠል ብፁዕ አባታችን አቡነ መልከ ጼዴቅ እንደምታውቁት በአዲስ አበባ አድባራትና ገዳማት ብዙ የቅዱስ ገብርኤል አብያተ ክርስቲያናት አሉ። ብዙ ካቴድራሎችም አሉ። ብዙ ጥሪዎችም ነበሩ። ነገር ግን ጥንታዊውና ታሪካዊው ቦታ ይሄ እንደመሆኑ መጠን ከልጆቼ ጋር ተገኝቼ ሕዝቦቼን ወንጌል አስተምሬ ከልጆቼ ጋር የእግዚአብሔርን በረከት አገኛለሁ፣ ለሕዝቦቼን በረከት እናድላለሁ በማለት በመካከላችን ተገኝተውልናል። በእውነት ብፁዕ አባታችን ይህን ሁሉ የተለያዩ ስራዎች ለእኛ ለልጆቸው ብለው በመካከላችን ስለተገኙልን ከልብ እናመሰግናለን። እግዚአብሔርን አመስግኑልን። ታላቁ የጸሎት አባት የበረከት አባት ሁልጊዜም እየተገኙ የሚባርኩን፣ የሚጸልዩልን፣ የሚያስተምሩን በእውነት በዚህ ዘመን ምትክ የሌላቸው 24 ሰዓት ከአንደበታቸው የእግዚአብሔር ቃል የማይቋረጠው ታላቁ ባህታዊው አባታችን ብፁዕ አባታችን አቡነ ሰላማም ሁልጊዜም ከኛ ጋር ቢሆኑም ዛሬ ደግሞ በተለየ መልክ በመካከላችን ተገኝተውልናል። የብፁዓን አባቶቻችን በረከት አይለየን። እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በመቀጠል ብፁዕ አባታችን አቡነ መልከ ጼዴቅ ለተሰበሰብነው ልጆችዎ አባታዊ ትምህርተ ወንጌል እንዲሰጡን በትሕትና እጠይቃለሁ። የብፁዕነቶ ቡራኬ አይለየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ብፁዕ አባታችን አቡነ ሰላማ የታዕካ ነገሥት በዓታ ለማርያም ገዳምና የመንበረ መንግሥት ቅዱስ ገብርኤል ገዳም የበላይ ጠባቂ፣ የተከበሩ መላከ ሰላም አባ ገብረ ሥላሴ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ከዚህ ቅዱስ ስፍራ ለቅዱስ አገልግሎት የተሰበሰባችሁ ኦርቶዶክሳውያን ምዕመናን፣ የሰንበት ትምህርት ቤት ወጣቶች ሁላችሁ እንደምን ሰነበታችሁ? እንደምን አደራችሁ? እግዚአብሔር አምላካችን በዚህ ዕለት በዚህ ሁኔታ እዚህ ቅዱስ ስፍራ ተገኝተን ስሙን እንድናመሰግን፣ በዚህ ቦታ እንድንባረክ ይህንን የበረከት ዕለት ባርኮ ስለሰጠን ክብርና ምስጋና ለስሙ ይሁን። ይትዐየን መልአከ እግዚአብሔር ዐውዶሙ፣ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ቁጥር 7። ይህ ቃል ቅዱስ ዳዊት በመዝሙር መልክ ያቀረበው የእግዚአብሔር መልአክ ጠባቂነቱን፣ ታዳጊነቱን፣ መንፈሳዊ አገልግሎቱን በመጠቆም ነው። መላእክት በተፈጥሯቸው ከእሳትና ከነፋስ የተፈጠሩ፣ እንደ እሳት የማይጨበጡ፣ እንደ ነፋስ ደግሞ ከነፋስ በላይ የሚበሩ ረቂቃን ፍጡራን ናቸው። መላእክት የሚለው ስም ቃሉ የሚያመለክተው መላላክን፣ መልእክተኛነትን ነው። መላእክት በብዙ ሲሆን መልአክ በነጠላ የምንጠራበት ቃል ነው። ስያሜው አገልግሎታቸው መላላክ እንደሆነ ነው። መላእክት እግዚአብሔር ሲፈጥራቸው ረቂቃን አድርጎ የፈጠራቸው፣ አንድ ጊዜ ተፈጥረው የማይወለዱ፣ የማይባዙ፣ የማይሞቱ ረቂቃን ናቸው። አገልግሎታቸውም እግዚአብሔርን ያለማቋረጥ ቅዱስ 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 እያሉ ማመስገን ነው። ከምስጋናቸው በተጨማሪ ደግሞ የሰው ልጆችን ማገልገል፣ መራዳት ነው። በዚህ አገልግሎታቸውም የወደቁትን፣ የእግዚአብሔር የሆኑትን የሚያነሱ፣ ከእግዚአብሔር የተጣሉትን ደግሞ የሚጥሉ፣ ለምሕረትም ለቁጣም የሚላኩ አገልጋዮች ናቸው። ሃይማኖት ላላቸው ሰዎች፣ እግዚአብሔርን ለሚፈሩ ሰዎች የሚላኩላቸው እነርሱን ለመርዳት፣ እነርሱን ለማዳን፣ እነርሱን መልካም የምስራች ለመንገር የሚላኩ ናቸው። በአንጻሩ ደግሞ የእግዚአብሔር የቁጣው መገለጫ የሚሆኑ የሰው ልጆች ሲኖሩ ደግሞ እነርሱን ደግሞ ለመቅጣት የሚላኩ፣ ስለዚህ ለማዳንም ለማጥፋትም ወደ ሰው ይመጣሉ ማለት ነው። እግዚአብሔር የሰውን ልጅ በእነዚህ ረቂቃን መላእክት ይጠብቀዋል። በየዕለቱ በየሰዓቱ የሚጠብቁን መላእክት አሉ። ይህም በወንጌል ላይ ተገልጧል። ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ፣ በእግዚአብሔር ፊት ይቆማሉ ይላል። ሰው ሁሉ ጠባቂ መልአክ አለው። በዚህ ዓለም እግዚአብሔር ሰውን ምን ያህል እንደሚወደው፣ ሰውን ምን ያህል ከሌሎቹ ፍጥረታት የበለጠ እንዳከበረው የምናውቅበትና የምንረዳበት አንዱ ነገር ጠባቂዎችን አድርጎለታል። ስለዚህ ማንኛውም ሰው ያለ ጊዜው ምንም ሊሆን አይችልም። እግዚአብሔር በመላእክት ይጠብቀዋልና። እንግዲህ የዛሬውን በዓል ስንመለከት ከዚሁ አገልግሎት ጋር የተያያዘ ነው። ቀደም ብለን እንደገለጽ ነው መላእክት አንደኛው አገልግሎታቸው ለሰው የሚሰጡት ጥቅም ከሰው ወደ እግዚአብሔር መላክ ነው። እንደዚሁ ደግሞ ከእግዚአብሔርም ወደ ፍጡራን መላክ ነው። በሰውና በእግዚአብሔር መካከል የሚወጡና የሚወርዱ አገልጋዮች፣ መልእክተኞች፣ ተላላኪዎች ናቸው። ከታች የፍጡራንን ቃል ልመና ሰምተው ወደ ፈጣሪ ያደርሳሉ። ይህ በምልጃ መልክ የሚከናወን ነው። ሰዎች መላእክትን ይለምናሉ። መላእክት በተፈጥሯቸው ሁሉም ቅዱሳን ናቸው፣ ከአንዱ ከወደቀው ከሳጥናኤል በስተቀር። ስለዚህ እግዚአብሔር ከኃጢአት የተለዩትን ሁልጊዜም በጽድቅ የሚኖሩትን ጸሎታቸውንና ልመናቸውን ይሰማል፣ ይቀበላል። መላእክት ቅዱሳን ስለሆኑ የቅዱሳንን ጸሎት የሰው ልጆችን ልመና ወደ ፈጣሪያቸው ያደርሱላቸዋል። ከፈጣሪ ደግሞ በትእዛዝ ወደ ሰው ልጆች ይላካሉ። የጸሎቱን መልስ ያመጣሉ፣ ይጠብቃሉ፣ ይረዳሉ። ከሰው ወደ ፈጣሪ ሲላኩ በልመና ተለምነው ነው። ከፈጣሪ ወደ ሰው ሲላኩ ግን በትእዛዝ ነው። እግዚአብሔር ያዛል እንጂ አይለምንም ፈጣሪ ስለሆነ። ፍጡር ግን ፍጡር ስለሆነ ይለምናል ወደ ፈጣሪው ማለት ነው። እነዚህ በትእዛዝም በልመናም የሚላኩት ደግሞ መላእክት ናቸው። ስለዚህ መላእክት እኛን የሚያግዙ እኛን የሚረዱ ናቸው። ይልቁንም ደግሞ የሚረዱትና የሚያግዙት ቅዱስ ዳዊት እንደተናገረው ይትዐየን መልአከ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ሁልጊዜም የእግዚአብሔር መልአክ እግዚአብሔርን የሚፈሩትን ካጠገባቸው ሆኖ ከሚደርስባቸው ችግር ሁሉ ፈጥነው ደርሰው ያድኗቸዋል ነው መላእክት። በዛሬው ዕለት የምናከብረው በዓልም በባቢሎን ምድር ወደ ባቢሎን ተማርከው ከሀገራቸው ከእስራኤል ወደ ባቢሎን ከወረዱት የእግዚአብሔር ሰዎች ሶስቱ አናንያ፣ አዛሪያ፣ ሚሳኤል የሚባሉ ሶስት ወጣቶች በንጉሱ በናቡከደነጾር ቤተ መንግስት አካባቢ በጊዜው ተደማጭነት አግኝተው መልከ መልካሞች ስለነበሩ በዚያ አካባቢ እንዲያድጉ የተለየ ማዕድ እንዲቀርብላቸው ከንጉሱ ከሚቀርበው ታዞላቸው የሚኖሩ ነበሩ። ይሁን እንጂ ሶስቱ ወጣቶች ከንጉሱ ቤት ከሚሰጣቸው ከጮማው ከሌላውም ነገር ሁሉ የመረጡት ጥራጥሬን ነበር። እነዚህ ሶስት ወጣቶች ታዲያ የሚመግቧቸውን መጋቢዎቻቸው እናንተ ሰዎች እኛ እንድንመግባችሁ የታዘዝነው ይህን ጥራጥሬ አይደለም፣ የታዘዝነው ከቤተ መንግስቱ ከላመው ከጣመው በልታችሁ አምሮባችሁ የቤተ መንግስት ሰዎች እንድትሆኑ ነው የታዘዝነው። ስለዚህ ይሄን እድላችሁ ተጠቀሙበት ሲሏቸው እነዚህ ሶስት ወጣቶች ግን የለም፣ ይህንን ደረታችን ይሙላ ጉንጫችን ይቅላ ብለን ለኃጢአት የሚጋብዘውን ምግብ አንፈልገውም። ይልቁንም የነፍስን ውበት የሚጠብቅ ጾም ነውና ግድ የለም ከጥራጥሬው ስጡን፣ ያን በልተን የምናሳጣ ከሆነ እንቀይራለን ብለዋቸው የፈተና ጊዜ ተሰጥቷቸው በጥራጥሬ ከተፈተኑ በኋላ ግን በቤተ መንግስቱ ጮማ ከሚበሉት ጠጅ ከሚጎነጩት ይልቅ ውበታቸው አምሮ ስለታየ ፈቀዱላቸው። ይሄ እንግዲህ የሃይማኖታቸው ፍሬ የጽድቃቸው ውጤት ነበር። በዚህ ሁኔታ ደግሞ እንደገና ናቡከደነጾር በዚያ በባቢሎን ሀገር ምስል አሰርቶ ምስሉ የሚመረቅበት ዕለት ተደርጎ ብዙ መኳንንት፣ መሳፍንት፣ ሰዎች ሁሉ ከያሉበት መጥተው ለዚህ በዱራ ሜዳ ለቆመው ናቡከደነጾር ላሰራው ምስል መለከት ሲነፋ ሁሉም በግንባራቸው ተደፍተው በጉልበታቸው ተንበርክከው ለዚያ ምስል እንዲሰግዱ የአምላክነት ክብር እንዲሰጡ አምላካችን እንዲሉት ነበር ያዘዘው አዋጅ የታወጀው። ሰዎች ሁሉ።